በአዲስ ዓመት ቢጫ ቀለምን አብዝተን እንጠቀማለን። ከቁሳቁሶቻችን ከአልባሳቶቻችን ጀምሮ በቢጫ ቀለም ያሸበርቃል። በተለይም ደግሞ የሀገር ባህል ልብሶቻችን በቢጫ ቀለምና በአደይ አበባ ብዙ ጊዜ ሲዋቡ ይታያል። እኛም ይህንን የተመለከተው ከአዲስ ዓመት ጋር ቢጫ ቀለም ወይንም አደይ አበባ ምን ያገናኘዋል ልንል ነው። የሀገር ባህል ልብሶቻችንንም ዲዛይን ልንመለከት ነው። አብራችሁን ቆዩ። ሰላም እንዴት አለሽ?
ሰላም፣ እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ በዓሉን ተከትሎ የሀገር ባህል ልብሶቻችን ብቻ ሳይሆን መገልገያዎቻችን ቤታችንን ስናስውብ በቢጫ ቀለም እናስውባለን እና ለምንድን ነው በቢጫ ቀለም የሚዋበው?
አዎ፣ ያው አዲስ ዓመት ሲመጣ አይደለ አደይ አበባ መብቀል የሚጀምረው ከመስከረም በኋላ እስከ መስቀል ድረስ፣ ከዛ በኋላ ድረስ ያው አደይ አበባ ስለሚበቅል ያ ከለሩ ደግሞ ቢጫ ስለሆነ ያንን በማስመልከት ያው ልብሶቻችን በብዛት ቢጫ ይሆናሉ። የምንጠቀማቸው ነገሮች ሁሉ ወደ ቢጫ እናደላለን። ምንም በማስመልከት አደይ አበባን፣ ቢጫ ደግሞ ያው ተስፋም ነው። እሱንም በማስመልከት ያው ቢጫ ሲለበስም ያምራል። Bright የሆነ color ነው። ለዛ ብዙ ሰው ይመርጠዋል።
ስለዚህ እናንተም ዲዛይን የምታደርጓቸው ልብሶች ከወትሮ በተለየ ወደ ቢጫ ቀለም ታደለ።
አዎ እውነት ነው። ያው እንዳየሽው በብዛት ቢጫ ነው ሰው የሚፈልገው የሚጠይቀውም ቢጫ ነገር ነው። ለአዲስ ዓመት የሚያስደስተውም ቢጫ መልበስ ነው።
ሰው ለምዷል ማለት እንችላለን። አሁን አዲስ ዓመት ሲመጣ ቀድሞ ቢጫ ልብስ ማዘዝ ከመስቀል ባለው ጊዜ ያለውን ነገር እስኪ ንገሪኝ።
አዎ አሁን በዚህ ዓመት በተለይ የተለየ ነው። በጣም ብዙ ሰው ቢጫ ነው መልበስ የሚፈልገው። ቀድሞ የሚያዛለ ሲደርስም ደግሞ የሚያዛለ። እኛ ሁሉም እየተዘጋጀም አለን፣ order ም ስለምንቀበል ሁሉንም አዘጋጅተን እንጠብቃለን። ግን በብዛት ሰው እስከ መስቀል ድረስ ቢጫ ነው የሚለብሰው። ቢጫ ያለበት ነገር ነው የሚፈልገው የሀገር ባህል ልብሳችን ላይ።
እነዚህ የምትሰሪያቸው አንቺ የሀገር ባህል ልብሶች በጣም ጊዜ የሚወስዱ ናቸው ለበዓል የሚፈልጉት ቢጫ ወይስ ቀለል ተብለው የሚሰሩ ናቸው?
አዎ ቀለል ተብሎ ዋጋቸውም ቀለል ያለ ነው። ልብሶቹም ቀለል ያሉ ናቸው። በማንኛውም ሰዓት የምትለብሺው አይነት ልብስ ነው የምናዘጋጀው።
ስለዚህ ግን ምናልባት ለአዲስ ዓመት ብቻ ነው የሚለብሱት እስከ መስቀል ባለው ነው ወይስ ሌላም ጊዜ ሊለብሱት ይችላል?
ሌላም ጊዜ ይኸው አሁን አንቺ የለበስሽውን የለበስኩት ሌላ ጊዜ ብንለብሰው ምን ይለናል? እንደዚህ simple ናቸው። ማንም ሰው ሊለብሳቸው ይችላል እና የትኛውም ጊዜ መለበስ ይችላሉ።
በዓሉን የተመለከቱ ቢጫ የሀገር ባህል ልብሶቻችንን እንያለን።
አሁን ያው እንግዲህ እዚህ ጋር የምታያት አለች አይደል? ሙሉ ቢጫ ናት። እንደዚህ ደመቅ ያለ ነገር ለሚወድ ሰው ወገቡ ላይ ፈርጥ አለው። ይሄ አቡጀዲ ጥርጥሩ ቀሚስ ነው። በዛ የተሰራ ጨርቅ ነው። ያው እቺ ያለች እቺ ደግሞ ያው አደይ አበባ ያለባት እንደምታያት በጥልፍ የተሰራች ናት ከላይ። እንደዚህም የሚፈልግ ሰው ካለ ይህንንም ማግኘት ይችላሉ። እዚህ ጋር ደግሞ ሙሉ ጥልፍ በሽሪምር የተሰራ እንደ እኔ እንደለበስኩት አይነት free ለማንም ሰው የሚሆን free size የሆነ ልብስ ነው። ማንም ሰው መምረጥ ይችላል።
ይሄ አሁን ብዙ ዲዛይን እያየው ነው ጥልፉንና ጊዜ የሚወስድ አይደለም።
ከሌሎቹ ትንሽ ጊዜ ይወስዳል። አሁን ካየናቸው ከሁለቱ እና እኔ ከለበስኩት አንቺም ከለበስሽው እንደዚህ ትንሽ ትንሽ የተወሰነ ቀን ይወስዳሉ።
ሌሎች እስቲ ቀለል ብለው የሚለበሱስ ምን አይነት
ቀለል ሁሉም ያው በልጆችም አዘጋጅተናል እንደነዚህ አይነት እንደዚህ የምታምር የልጆች አለ።
ለልጆች በጋራ እናትና ልጅ
እናትና ልጅ አሁን ከዚህ ጋር እንደዚህ match ተደርጎ መለበስ ይችላል ማለት ነው።
አዎ፣ ተመሳሳይ ነው።
ተመሳሳይ ናቸው እነዚህ ያው እና በጣም ያምሩት አንድ ላይ ሲለበሱ።
ምን አይነት የሀገር ባህል ልብሶችን የሚመርጠው በዚህ በዓል?
አሁን አሁን ቀለል ያለ ነው ሰው የሚፈልገው። ከልብሱም አንጻር ልብሱ ቀለል ብሎ የተሰራ በየትኛውም ጊዜ መልበስ የሚቻል አይነት የሚመች ለስራ የሚመች የማይከብድ እና ከዋጋም አንጻር ቀለል ያለ ዋጋ ያለው ይመረጣል።
በጣም ብዙ ወጪ ስላለበት በዓል ላይ ያው ማማሩንም እንፈልጋለን፣ ደግሞ ሌሎችም ወጪዎች አሉ አይደለ?
አዎ ለአዲስ ዓመት ብዙ ነው ዶሮ በጉ yes በቃ ብዙ ወጪ አለ። ለዛ ቀለል ያለ ዋጋ ቀለል ያለ ልብስ ተመራጭ ነው። እኛ ጋር ደግሞ በብዛት እነሱ ነው የምንሰራው።
በእርግጥ ቢጫ አልባሳትን በአዲስ ዓመት መጠቀም ከሚሰጠው ውበትና ድምቀት ባሻገር የደስታና የተስፋ ስሜትን የሚፈጥር እንደሆነ የስነ ልቦና ባለሙያዎች ያስረዳሉ።
ከስነ ልቦና አንጻር ከሚሰጠው ትርጉማ ምንድን ነው? የደስታ ስሜትን የሚፈጥር ቀለም ወይም ደግሞ ተስፋን የሚፈጥር ቀለም፣ መዝናናትን፣ ረጋ ማለትን የሚፈጥር ቀለም ነው እና ከፀሐይ መውጣት ጋርም ይገናኛል። ብዙዎች ያገናኙታል። ፀሐይ ስትወጣ ያላት ቀለም ወደ ቢጫ ያደላ ነው እና የአዲስ ነገር መጀመሪያ፣ ይሄ ጠዋት ሲነጋ ያለው ማታው መሽቶ አልፎ ወደ ብርሃን መንገድ ወደ ብርሃን ቀን ስንገባ ያለው መሸጋገሪያም ነው እና ቢጫ ቀለምን ደስ ከሚል ከፈገግታ ጋር፣ ከጆይ ጋር፣ ከእንደዚህ አይነት ስሜቶች ጋር በጣም ስለሚገናኝ ብዙ ሰዎች ደስተኛነት ስሜትን ይፈጥርላቸዋል። ደስተኛ ሲሆኑም ቢጫ ቀለሞችን ይጠቀማሉ። ቢጫ ቀለም ጋር ያለን ግንኙነት በዚህ ልክ ከተስፋ ጋርም ያለው ቁርኝት በጣም ሰፊ ስለሆነ ተስፋ ሲባል ቢጫ አይምሯችን ላይ ይመጣል። ይሄ እንግዲህ አይምሯችን ተምሮት ነው ተስፋን ከቢጫ ቀለም ጋር ስለሚያገናኘውና ስነ ልቦናውም ደስታ፣ ተስፋ፣ ሰላም፣ አዲስ ነገርን መጀመር ጋር በይበልጥ የመገናኘት እድል አለው ከሌሎች ቀለሞች በተሻለ በተለየ ማለት ነው።
ቢጫ ከስነ ልቦና አንጻር ብዙ ትርጉም አለው። በተለይም እንዲህ ባለው በአዲስ ዓመት ወቅት የተስፋ ምልክትም አለው።
በቢጫ አበቦች ብዙ ጊዜ የተከበቡ ናቸው የሚሆነውና ቢጫ አልባሳትን የምንጠቀምበት አጋጣሚ አለ። ቢጫን ቀለምንም እንጠቀማለን። አዲስ ዓመት አዲስ ጅማሬ፣ አዲስ የሆነ መንገድ ስለሆነ እንዳልኩሽ ቢጫ ከዛሬ ወደ ነገ የምንተላለፍባት፣ ፀሐይ የምትወጣባት የቀለምም ምሳሌ ስለሆነ አዲሱንም ዓመት በተስፋና በመልካም ምኞት ጥሩ ይሆናል፣ መልካም ይሆናል፣ አዲስ ነገር ይፈጠራል ከሚል መነሳት አዲሱን ዓመት ላይ ቢጫ ቀለሞችን ብዙ ጊዜ ልናዘወትር እንችላለን። ለዛ ነው አበቦችም በተለያዩ ብዙ ቦታዎች ላይ የቢጫ ቀለምን ምሳሌነት ልናይ እንችላለን። አዲስ ስለሆነ አዲስ ተስፋን፣ አዲስ ምኞትን፣ ደስታንም አዲሱንም ዓመት በፈቃደኝነትና በደስታ የመቀበልም ምሳሌነት ሊኖር ይችላል እና ደስ ብሎን እየተቀበልነው ነው እና ውስጣችን ፈቃደኛ ነው። የውስጣችን ያለውን አዲሱን ዓመት ለመቀበል ያለንንም ስሜት በቢጫ ቀለም እንገልጻለን። ደስታን በቀለም፣ ስሜትን በቀለም እንደመግለጽ ማለት ነው።
ይህ በእርግጥ በዓል ብቻ ሳይሆን ቤተዘመድ ጋርም ተጠርተሽ ስትሄጂ ያው እስከ መስቀል በዓላችን ይቀጥላል አይደለ?
ለዛ ነው ይቀጥላል። አዎ።
እስከዛ ቤተዘመድ ለመጠያየቅም እንዲህ ዝንጥ ለማለት በጣም ነው የሚያምረው።
አዎ።
እንግዲህ ተመልካቾቻችን አዲስ ዓመትን ተከትሎ ምን አይነት የተለያዩ ዲዛይኖች አሉ ከአዲስ ዓመት ጋር ተሳስረው በተለይም ቢጫ ቀለምን በአደይ አበባ የተሰሩ ልብሶችን ተመልክተናል። ይህ ልብስ እንግዲህ በቢጫ ቀለም በአደይ አበባ ያሸበረቁ የሀገር ባህል ልብሶቻችን እስከ መስቀል የሚቀጥለው ነው የሚሆነው። እኛም እንግዲህ በዚህ ዓመት ምን የተለየ ዲዛይን አለ ብለን ጠይቀን ነበረ። የተመለከታችሁትን ይመስላል። ዝግጅታችንን በዚያ በቃ።